የክርስቶስ ዋናው ነገር የዘላለምን ሕይወት መስጠት፣ የማይሞት፣ የማይጠፋ፣ የማያድፍ ሕይወት አለ። ይህንን ሕይወት የሚሰጥ ነው ለሰው ልጆች። የተወደዳችሁ ተመልካቾች እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። በሰላም ጠብቆ እንዲህ ባለ ሁኔታ ደግሞ እንድንገናኝ እድል ሰጥቶናል። ስለዚህ ጊዜ እግዚአብሔር አምላክን እጅግ አድርጌ አመሰግናለሁ። ሁላችሁንም በያላችሁበት የከበረ ሰላምታዬን አደርሳለሁ። ውድ ወገኖች፣ የዮሐንስ ወንጌልን እያጠናን ነው። ባለፉት በነበሩን ጊዜያት በስፋት በጥልቀት እያንዳንዱን ቁጥር እያንዳንዱንም ቃል እየፈታን አንዳንድ ከባድ አስቸጋሪ ለመረዳት አዳጋች የሆኑትን ነገሮች ሁሉ በእግዚአብሔር መንፈስ ረድኤት እየበታተንን ተመልክተናል። ይሄ እንግዲህ ለሕይወታችን መታነጽ፣ ለእምነታችን ማደግ፣ ክርስቶስን ለመምሰላችን የሚጠቅመንን እውነት እየተቀበልን ነው። ዛሬም እዚህ ስቱዲዮ ውስጥ አብረውን የሚካፈሉ ወገኖች አሉ። ከእነርሱ ጋር ነው አብረን ይህን የምንማረው። ስለዚህ እንድትከታተሉ እጋብዛችኋለሁ። ዛሬ የምናየው እና ለተከታታይ 3 ጊዜያት የምንመለከተው የዮሐንስ ወንጌል ምዕራፍ 3 ከቁጥር 22 ጀምሮ እስከ 36 ያለውን ይሆናል። አንጨርሰውም በዛሬው፣ ግን በሚቀጥሉት 3 ፕሮግራሞች ያንን ይሆናል የምንመለከተው። ክፍሉ ሰፊ ስለሆነ አናነበውም። ምክንያቱም እያንዳንዱን ተራ በተራ እያነበብን ቃል በቃል እያነሳን እየፈታን ስለምንሄድ ማለት ነው። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ አገር መጣ። በዚያም ከእነርሱ ጋር ተቀምጦ ያጠምቅ ነበር። ዮሐንስም ደግሞ በሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበርና ያጠምቅ ነበር። እየመጡም ይጠመቁ ነበር። ዮሐንስ ገና በወህኒ አልተጨመረም ነበርና። ይሄ discourse ወይም ይሄ ጭውውት ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር የነበረው የተካሄደው በኢየሩሳሌም እንደሆነ ዮሐንስ ይጠቁመናል። ምክንያቱም ልብ ብላችሁ እንደሆነ ምዕራፍ 2 ቁጥር 1 ላይ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ከእናቱም ጋር በቃና ዘገሊላ ነበር። ገሊላ ከኢየሩሳሌም ርቆ ያለ እነ ናዝሬት ሌሎችም ሌሎችም ከተሞች ያሉበት የሁለት ቀን መንገድ በእግር የሚፈጅ በዛን ዘመን ጉዞ ሰሜን አቀማመጡ በእስራኤል ውስጥ ሰሜን አካባቢ ያለ ቦታ ነው። ከዚያ በኋላ ግን ጌታ ኢየሱስ ክርስቶስ ወደ ደቡብ እንደመጣ፣ ደቡብ ይሁዳ የሚባለው ነው። እንደምታውቁት እስራኤል በሰለሞን በንጉሥ ሰለሞን በዳዊት ልጅ ሰለሞን መንግስት ማብቂያ ላይ ለሁለት ተከፍላለች። ሰሜኑና ደቡቡ ተብሎ ነው የሚታወቀው። ሰሜኑ እስራኤል ሲባል ደቡቡ ደግሞ ይሁዳ ይባላል ማለት ነው። ስለዚህ ወደ ደቡቡ እንደመጣ እናያለን። በኢየሩሳሌም በፋሲካ በዓል በዚያ ነበረ። በዚያም ታምራቶችን ምልክቶችን አድርጓል። ያንን ያዩ አመኑ አይደለም ይለን። ከዚያ በኋላ ያው ያልታመኑ አማኞች ብለን ያልናቸው እንደመጡ እናያለን። ከዚያ ደግሞ አጉልቶ ከነሱ መካከል ኒቆዲሞስን አሳይቶናል። ከኒቆዲሞስ ጋር የነበረውን ጭውውት እስከ ምዕራፍ 3 ቁጥር 21 ድረስ ተመልክተናል። ከዚህ በኋላ ቦታ ሲቀየር እናያለን። አሁን በኢየሩሳሌም አይደለም ጌታ፣ ከኢየሩሳሌም ወደ ደቡብ ዮርዳኖስ ወንዝ ወዳለበት ትንሽም በረሃማ ወደ ሆነው አካባቢ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር እንደሄደ እንመለከታለን። ከዚህም በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ አገር ወጣ። አገር ወጣ የሚለው ምንድን ነው? ወደ countryside፣ ወደ ገጠር። ኢየሩሳሌም ከተማ ነው። ወደ ገጠር ሄደ።
በዚያም ከእነርሱ ጋር ተቀምጦ ያጠምቅ ነበር ይላል። ይሄ ክፍል ስንመለከተው እስከ እንግዲህ እንዳልኳችሁ ባንዴ ባንጨርሰውም ግን እስከ ቁጥር 36 ድረስ ነው የምንመለከተውና ደጋግሞ ጥምቀትን ያነሳል። ብቀጥለው ለምሳሌ ከቁጥር 25 ጀምሮ ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ መንጻት ክርክር ሆነ። ክርክሩ በምን ምክንያት ነው? ኢየሱስ ክርስቶስ በማጥመቁ ምክንያት ነው። ክርክር ሆነ። ስለዚህም ስለሚለን ከላይ ዮሐንስም ወደ ሳሌም በሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበርና ያጠምቅ ነበር፣ እየመጡ ይጠመቁ ነበር። ዮሐንስ ገና በወህኒ አልተጨመረም ነበር። ስለዚህ ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልሰጠው አንዳች ሊቀበል አይችልም፣ ሰው አንዳች ሊቀበል አይችልም። እናንተን የክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ከላይ የሚመጣ ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውንና የሰማውን ይህን ይመሰክራል፣ ምስክሩንም የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። አንዳንዶች ይህንን ክፍል ጥምቀት ተደጋግሞ ስለተነሳ የጌታ ኢየሱስ ክርስቶስ ማጥመቅ እንዲያውም ምዕራፍ 4ንም ስንቀጥል ያን ሐሳብ ይዞ ነው የሚሄደው። ምዕራፍ 4 ቁጥር 1 እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ ይለናል። ጥምቀት ላይ እንደሚያተኩር ነው የሚመስለው። አንዳንዶች እንዲያውም ይሄንን በጣም ይለጥጡትና ጌታ ኢየሱስ ክርስቶስ ከኒቆዲሞስ ጋር በነበረው ጭውውት ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ያለውን ወዲያውኑ ሳይቆይ አይደል የተነሳው ይሄ። ስለዚህ ውሃው ጥምቀት ነው ብለው እንዲሉ አድርጓቸዋል። ነገር ግን የዚህ ክፍል ዋና ትኩረት ጥምቀት አይደለም። የዚህ ክፍል ዋና ትኩረት የኢየሱስ ክርስቶስነት ነው። በመሰረቱ የመጽሐፉ በሙሉ ትኩረት የኢየሱስ ክርስቶስነትን ማረጋገጥ ነው፣ ማጽናት ነው። እዚህ ጋም የምናየው ያንን ነው። ወሳኙ ነገር፣ ዋናው ነገር፣ ሊታመን የሚገባው ነገር የናዝሬቱ ኢየሱስ እርሱ ከጥንት ዘመን ጀምሮ በነቢያት አፍ የተነገረለት በቅዱሳት መጽሐፍት የተጻፈለት መሲህ፣ ተስፋ የተሰጠው መሲህ፣ የዓለም አዳኝ፣ የሰው ልጆች ቤዛ መሆኑ ይሄ ነው መታመን ያለበት። ስለዚህ ከውሃና ከመንፈስ ሲል ለምሳሌ ባለፈው ተመልክተነዋል። ሕዝቅኤል ትንቢት ላይ ጥሩ ውሃ ረጭባችኋለሁ ይላል። አንዳንዶች ከጥምቀት ጋር ሊያገናኙት ይሞክራሉ፣ ግን አይደለም፣ እንዳልሆነ ይሄ ክፍል ይነግረናል። ኢየሱስ ክርስቶስ መሆኑ ነው ዋናው ርዕሰ ጉዳይ ስንል ክርስቶስ ማን ነው፣ ክርስቶስ ምን ያደርጋል የሚለውንም ይነግረናል። ይህንን እዚህ ክፍል ላይ ብቻ አይደለም፣ ቀደም ሲልም ሲነግረን የቆየው ምንድን ነው የክርስቶስ ዋናው ነገር። ይህን በደንብ እንድትይዙ ትፈልጋለሁ። የክርስቶስ ዋናው ነገር የዘላለምን ሕይወት መስጠት ነው። ዮሐንስ ወንጌሉን በዚህ ነው ያጠረው፣ በዚህ እውነት።
አንድ ህይወት አለ፣ የእግዚአብሔር ህይወት፣ የከበረ ህይወት፣ የጽድቅ ህይወት፣ የማይሞት፣ የማይጠፋ፣ የማያድፍ ህይወት አለ። ይህንን ህይወት የሚሰጥ ነው ለሰው ልጆች። በመሰረቱ በልጁ የሚያምን ህይወት አለው ይላል አይደል እንዴ? ልጁ ያለው ህይወት አለው ሲል ይሄ እኮ የሚባለው ይሄ የሚነገረው ምን ላላቸው ሰዎች ነው? ህይወት ላላቸው ሰዎች ነው አይደል እንዴ? ለሬሳ ነው እንደሚነገረው አይደል? ወንጌል እኮ የምንሰክረው የምንሰብከው እኮ ህይወት ላላቸው ሰዎች ነው። ስለዚህ ህይወት ላላቸው ሰዎች በኢየሱስ ክርስቶስ እመኑ ህይወት ታገኛላችሁ ሲባል እኮ ይሄ ህይወት እንዳልሆነ እያረጋገጥን ነው። ምክንያቱም ዓለም የምታውቀው እኮ ይሄንን ህይወት ነው አይደል እንዴ? የሚወለድ፣ የሚያድግ አይደለ? የሚማር፣ የሚያገባ፣ የሚሰራ፣ የሚዝናና፣ የሚያዝን፣ የሚደሰት አለለ ህይወት። ከዛ በኋላ ደግሞ የሚያረጅ፣ የሚሞት ህይወት ይሄ ነው። ይሄ ህይወት በደንብ ይታወቃል። ሚሊዮኖች ቢሊዮኖች ኖረውታል። ይሄ ህይወት ተዘፍኖለታል። ይሄ ህይወት ተተውኖለታል። ይሄ ህይወት ቅኔ ተቀኝቶለታል። ስንኝ ተቋጥሮለታል። ተቀንቅኖለታል። ተዜሞለታል። ተደርሶለታል። ይሄ ህይወት የሚታወቅ ህይወት ነው። ግን በልጁ የሚያምን ህይወት አለው፣ ህይወት ሊሰጥ ነው የመጣው ተብሎ ሲባል በዓለም ላይ ከምናቀው፣ በታሪክ ከምናቀው፣ በልምምድ ከምናቀው ህይወት የተለየ ህይወት መሆኑን ፍንትው አድርጎ ያሳየናል። በተለይ በዚህ አሁን ባነበብነው ክፍል ውስጥ በመጨረሻ ያሉት አባት ልጁን ይወዳል፣ ሁሉን በእጁ ሰጥቶታል። በልጁ የሚያምን የዘላለም ህይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ህይወትን አያይም። ስለዚህ ትኩረቱ የኢየሱስ ክርስቶስነት ነው። አንዳንድ ሰዎች ኢየሱስ ክርስቶስ ሲባል ስም ከነአባት ይመስላቸዋል። ኢየሱስ ስም ነው፣ ክርስቶስ ግን title ነው። ማንነትን የሚያሳይ ነው፣ መጠሪያ አይደለም። የማንነት ገላጭ ነው። ለምሳሌ ዶክተር እከሌ ብለን ስንጠራ፣ ለምሳሌ ዶክተር ኢያሱ ብንል ምን ማለታችን ነው? ኢያሱ ምኑ ነው? ስሙ ነው፣ ማንነቱ አይደለም። አይደለ እንዴ? ኢያሱ የሚባልም ማንነት የለም። ኢያሱ መለያ ስም ነው። ልጅ ሲወለድ ስም ይሰጠዋል። ስም ማንነት እንዳልሆነ የምታውቁት ንጉሱ የሚባል ልጅ ሲላላክ ልታዩ ትችላላችሁ። አይደለ እንዴ? ግዛቸው የሚባል ዝቅ ብሎ ሲያገለግል ይገባችኋል አባባሌ። ወይም ደግሞ እንዲህ እያልኩኝ ብቀጥል በጣም ብዙ ነገር ማየት እንችላለን። ስም መለያ ነው። የየራሳችሁን ስም ማየት ትችላላችሁ። ግን ዶክተር ኢያሱ ብዬ ስል ዶክተሩ ምንድን ነው? ማንነቱ ነው። ተምሮ ያገኘው፣ ጥሮ ግሮ ያገኘው፣ የሚችለው፣ የሆነው ማንነቱ ነው። ስለዚህ ኢየሱስ ክርስቶስ ስንል title ና ስም ነው እንጂ ስም ከነአባት ወይም ስም ብቻ አይደለም። ክርስቶስ ስንል ግን ሁልጊዜ ሊመጣልን የሚገባው ነገር ያንን ህይወት፣ የዘላለምን ህይወት፣ ለሰው የማይገባ፣ ሰው የማይመጥነው፣ ሰው ሺህ ዓመት እንደገና የመኖር ዕድል አግኝቶ ቢለፋ ቢደክም ቢጥር ቢግር ሊያገኘው የማይችለውን ህይወት በነፃ የሚሰጥ፣ የሚያጎናጽፍ ማለት ነው። ይሄ ነው ዋናው ክርስቶስ። ከኃጢአት የሚያነጻ አይደለምን? የሚፈውስ አይደለምን? እንትን አይደለምን? ብዙ ልንል እንችላለን። Yes፣ ነገር ግን እነዛ መንገዶቹ ናቸው።
ጌታ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን ያፈሰሰልን፣ ደሙን ማፍሰሱ እና በዚያ ኃጢአታችንን ማስወገዱ ግብ አይደለም፣ መንገድ ነው። ምክንያቱም አስቀድሞ ያንን ካላረገ እኛ ይሄንን ሕይወት ለመቀበል ብቁ ስለማንሆን መጀመሪያ እኛን ማብቃት ስላለበት ያደረገው ነው። በአጠቃላይ መስቀል ላይ የተሰራው ስራ ግብ አይደለም፣ መንገድ ነው። አላደለ? እኔ እውነት፣ ሕይወት፣ መንገድ ነኝ። መስቀል ላይ የተሰራው ስራ መንገድ ነው። ፍጻሜው ያለው ትንሣኤው ላይ ነው። ትንሣኤው ሕይወትን ማግኘት ነው። ጌታ ኢየሱስ ክርስቶስ እኛን ለዚህ ሕይወት የምንበቃ የምንመጥን የሚያደርገንን ረቂቅ ስራ መስቀል ላይ ከሰራ በኋላ ይሄንን ሕይወት ሰጠን። ስለዚህ ክርስቶስ ሕይወትን የሚሰጥ ነው ብለን ስንል ሁሉን ምን ያደርጋል? ይጠቀልላል። ስራዎቹን በሙሉ ይጠቀልላል። ምክንያቱም ሌሎቹ ስራዎች በሙሉ ወደዚህ፣ ለምሳሌ በስጋ መምጣቱ ለመዳናችን ወሳኝ ነገር ነው አይደል እንዴ? ነገር ግን ግብ አይደለም። ምክንያቱም በስጋ ባይመጣ ኖሮ፣ የእኛን ማንነት ባይካፈል ኖሮ፣ ወይም ደግሞ ሰው ሆኖ ስጋ ለብሶ ባይሞት ኖሮ ብቁ ልንሆን አንችልም። ስለዚህ አስቀድሞ የተሰሩት ነገሮች ሁሉ ሄደው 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 ተደምረው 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 የሚያመጡት የመጨረሻ ግብና የሚገልጡት የእሱ ማንነት ሕይወትን የሚሰጥ መሆኑ። ዮሐንስ 17 ላይ ሄደን ስንመለከት ኢየሱስ ክርስቶስ ዓይኖቹን ወደ ሰማይ አቀናና አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በስጋ ለባሽ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። ስለዚህ መሲህነቱ ሕይወት መስጠቱ። ሰዎች ኢየሱስ ክርስቶስን በብዙ አይነት መንገድ ያውቁታል። ግን በጣም የማዝነው አንዳንድ ቦታ ኢየሱስ ፈዋሽ ብቻ ነው። አንዳንድ ቦታ ኢየሱስ ክርስቶስ ነፃ አውጪ ብቻ ነው። ከአጋንንት ስርዓት ከምናምን ከምናምን ነፃ አውጪ ብቻ ነው። እሱ ነው በጣም ገኖ የሚነገረው አይደል እንዴ? አንዳንድ ቦታ ኢየሱስ ክርስቶስ ባራኪ ነው፣ የሚባርክ የሚያትረፈርፍ። እነዚህ ነገሮች አይደለም ነው። ያኔም እኮ አሳይቷል አለ እንዴ? ሁለት እንጀራና አምስት እንጀራና ሁለት ዓሣ ባርኮ እኮ በልተው ተርፏል አለ እንዴ? የ5,000 ሰዎች አይደለም ማለት አይደለም፣ ግን ዋናው ማንነቱ አይደለም። አንዳንድ ቦታ ሄዳችሁ ስትመለከቱ ቤተክርስቲያን ፕሮግራሞች፣ አብዛኛው ፕሮግራሞች የፈውስ ፕሮግራሞች ናቸው። ስለዚህ በነዛ ጊዜያቶች በሙሉ ምን ይነገራል? ስለ ፈውስ ይነገራል። እና የሚባለው ምንድነው? ኢየሱስ ምንድን ነው? ፈዋሽ ነው። ስለዚህ ሰዎች የሚያውቁት የትኛውን ኢየሱስን ነው? ፈዋሹን ኢየሱስን። ስለዚህ እንዴት እያሉ ነው የሚኖሩት? አልታመምም፣ ብታመምም ደግሞ ጌታ ይፈውሰኛል። ስለዚህ ለአንዳንዶቹ ወንጌል health and wealth ነው። በቃ ይፈውስሃል፣ ይጠብቅሃል፣ ይባርክሃል፣ ያበለጽግሃል። አይፈውስም፣ አይባርክም፣ ይባርካል። ምንም ጥያቄ የለው። ኢየሱስን ግን በዚህ ብቻ መሳል ማሳነስ ነው። ጎዶሎ ወንጌል ነው። ሰዎቹም አይታችሁ እንደሆነ በዚህ ይህን ወንጌል ሁልጊዜ የሚሰሙና በዚህ ወንጌል የሚኖሩ ሰዎች Excited አይደሉም። በመደነቅ በመገረም አይደለም የሚኖሩት። ህይወታቸው በኃይል የተሞላ አይደለም። በሰላም በደስታ የተሞሉ አይደሉም። ምክንያቱም ትልቁ ድንቅ ነገር ያለው ህይወት ጋር ሲመጣ ፈውስ ያስደንቃል፣ ግን ልንገራችሁ ለጊዜው ነው። ሽባ ሲተረተር ስታዩ ያስደንቃል አይደል እንዴ? ግን ልንገራችሁ ለጊዜው ነው። እኔ አይቻለሁኝ። አይደለም ሽባ ሲተረተር ያዩት የተተረተሩትም ከጥቂት ጊዜ በኋላ ጌታን ይተዋሉ። ገጥሞኝ ያውቃል። ምክንያቱም የዚህ የማስደነቅ ኃይሉ የዕውር መብራት፣ የአንካሳ መዝለል፣ የድዳ መናገር፣ የደንቆሮ መስማት በጣም መልካም ነገር፣ የሚያስደንቅ ነገር፣ ጌታ የሚያደርገው ነገር ነው። ነገር ግን ማስደነቁ እንደ ቅጠል እሳት ነው። ሲያስደንቀን አይኖርም ወገኖቼ። ህይወቱ ግን ይህ የዘላለም ህይወት ከበራልን፣ ከተገለጠልን፣ ከታየን my goodness ስለተፈወስን እኔ የማይገባኝን ያገኘሁት በመፈወሴ ብለን ላንል እንችላለን። ደስ ይለናል በመፈወሳችን። ግን እኮ ዛሬ medical science የደረሰበትን ደረጃ ብትመለከቱ ተአምር ነው የምታዩት። ልቡ መስራት ያቃተውንና በማሽን ድጋፍ የሚኖር ሰው ሐኪሞች የአሳማ ልብ አውጥተው ገጥመውለት ከዛ በኋላ ስፖርት እየሰራ እየሮጠ እንትን እያለ እንደ ልቡ እንዲኖር ሲያደርጉት ተአምር ነው አይደለም? Medical science miracle ነው። የ medical science miracle። እንደዚህ አይነት ብዙ miracle ኦች አሉ። በነገራችን ላይ በቅርቡ ቤቴ ሆኜ no ምንድን ነው የሆነው? ቤት ተቀምጬ ትዊተር ድንገት የሆነ ሰው ትዊት አድርጎ ገባ ስልኬ ውስጥ እና አየሁት ከፍቼ። ኤሎን መስክ ነው፣ የዓለማችን ቁጥር አንድ ሀብታም፣ የቴስላ መኪና፣ የ SpaceX ምናምን ምናምን በጣም የብዙ ነገሮች ባለቤት፣ የራሱም የትዊተርም ባለቤት የሆነው ኤሎን መስክ ነው። የሆነ Neuralink የሚባል አንድ ድርጅት congratulations ብሏቸው ነው፣ የሚገርም progress ወይም እድገት ወይም የስራ እመርታ ነው ያደረጋችሁት ብሎ አድንቆ የጻፈውን ያየሁት እና ምንድን ነው የሰሩት የሚለው ጉጉት ጫረብኝ። ለካ የእሱ ነው፣ እሱም Neuralink company የእሱ ነው። ሄጄ ሳይ ምንድን ነው የሚለው? ከጥቂት ዓመታት በኋላ አይነ ስውሮች እንዲያዩ እናደርጋለን። ከዛ ማየት ማወቅ ነበረብኝ፣ እንዴት ነው ያደርጉት? ከዛ በደንብ YouTube ላይ ገብቼ ጉግል አድርጌ አየሁት። በቃ ሰርተውታል። በጣም ትንሽ ነገር ነው የቀራቸው። የሚገጠም ነገር ነው እዚህ ላይ እና brain ኣቸው ከኋላ surgery የሚገባ ቱቦ አለ እና ከነርቫቸው ጋር ነው የሚገናኘው። እስ ምን ይሆናል አሉ። አሁን ከጥቂት ዓመታት በኋላ እንግዲህ መጀመሪያ ሲጀምር በጣም ውድ ሊሆን ይችላል። ነገር ግን እየቆየ ሲሄድ እየቀነሰ ነው የሚሄደው። ከዛ በኋላ ወረፋ እየያዙ ያን እያስገጠሙ አይነት ማየት ነው። ምንድን ነው የሚሉት? በመጀመሪያዎቹ ሰሞናት፣ በመጀመሪያዎቹ ጊዜያት የሚያዩት black and white ነው እና የሚያዩት በጣም ጥርት ያላለ ነገር ነው። ሲጀምር እንደዛ ነው የሚጀምረው። እየቆየ ግን እንትኑ እየተዋሃደ ሲሄድ እያጠሩ ያዩና ግን የሚያስፈራው እንዲያውም ምንድን ነው፣ ኤክስሬ ሁሉ ያያሉ። አልትራቫዮሌት እንትን የሚባለውን ምናምን ሁሉ ማየት ይችላሉ። ማለት extraordinary የሆነ የማየት አቅም ነው የሚሰጣቸው። Wow! የ medical science miracle ነው። ሀብትን በተመለከተ ሰዎች እኮ ነግደውም ሀብታም ይሆናሉ አይደለ እንዴ? ተምረውም ሰርተውም በዚህም በዚያም በብዙ አይነት መንገዶች ሀብታም ይሆናሉ። ስለዚህ ሀብታም ስለሆንን የማይገባኝን የማልመጥነውን አገኘሁ ጌታ ሰጠኝ ብለን ላንል እንችላለን። ምክንያቱም እነዚህ ነገሮች በዚህም በዚያም ሊገኙ የሚችሉ ስለሆኑ፣ ነገር ግን በምንም የማይገኝ ያበለጽግሃል። Okay እሺ፣ አበለጸገኝ። እኔ ብቻ ነኝ ባለጸጋ? ነው። ስንቱ ኃጢአተኛ፣ ስንቱ እግዚአብሔር የለም ባይ፣ ስንቱ ለሲኦልና ለጥፋት እየተቀለበና እየደለበ ያለ ሁሉ ባለጠጋ ሊሆን ይችላል። ደግሞስ አልመጥነውም ወይ እንዴ? በዘፍጥረት እኮ ምዕራፍ 1 ላይ ሰውን ሲፈጥር እግዚአብሔር የፈጠረውን ነገር ሁሉ አንዱንም እኮ አይጠቀምበትም አይደል እንዴ? ፀሐዩን አይሞቀው፣ ውሃውን አይጠጣው፣ አየሩን አይተነፍሰው፣ ሰብሉን አይበላው አይደል እንዴ? የትኛውንም ከፈጠረው ውስጥ እግዚአብሔር አንድም አይጠቀምበትም። ሁሉን የፈጠረው ለሰው ነው፣ በምድር ላይ የፈጠረው ነው። ስለዚህ ለእኔ የተፈጠረ ነው፣ መብቴ ነው ማለት ነው። እዚህ ምድር ላይ ያለውን የትኛውንም resource መጠቀም መብቴ ነው። አሁን ግን ወንጌልን ወንጌል የሚያሰኘው ሌሎቹን ሳንጥል፣ ፈዋሽነቱን ሳንጥል፣ የሚባርክ መሆኑን ሳንጥል፣ ነፃ የሚያወጣ መሆኑን ሳንጥል፣ የሚያነጻ መሆኑን ሳንጥል፣ እነዚህ ነገሮች ሁሉ ሳንጥል፣ ነገር ግን ትኩረታችን መሆን ያለበት የዘላለምን ሕይወት የሚሰጥ መንፈስ ቅዱስን የሚሰጥ አቤት ክርስትናችን እንዴት የተለየ በሆነ ነበር። ክርስቶስን በዚህ መልክ ብናቀው፣ በዚህ መልክ ብናምነው፣ እዚህ ላይ ብናተኩር፣ ሌሎችንም ሳንጥል ምን ያህል እየፈነደቅን በኖረን፣ ምን ያህል ኑሯችን ራሱ ለሌሎች በመሰከረ። እኔ የዛሬ 38 ዓመት ገደማ በጅቡቲ ጌታን ስቀበል አልረሳውም። የምኖርባቸው ተጠግቼ የምኖርባቸው የአፋሮች ቤት በራፍ ላይ አንጌላ ደ የሚባል ቦታ ተቀምጬ ግራ ገብቶኝ፣ የመጨረሻ ግራ ገብቶኝ፣ ህይወት አስጠልቶኝ መሮኝ፣ በጣም ቀላል መንገድ ራሴን የማጠፋበት መንገድ ቢኖር ለማድረግ የማልመለስበት ሁኔታ ላይ ሆኜ በር ላይ ሱቅ ደጃፍ ላይ ቁጭ ብዬ እያለሁ ነው አንድ ሲሳይ የሚባል ሰው ማቀው፣ ኢትዮጵያዊ ማቀው፣ በዛ ሲያልፍ ብዙ ጊዜ ነው ማየው ያለትም እና እየነጠረ ነው የሚሄደው። በቃ literally አየር ላይ የሚሄድ ነው የሚመስላችሁ አካሄዱ፣ አነጣጠሩ እየዘመረ ነው። እኔ ያልታወቀ ምን እንደሆነ አልገባኝም። ያን ፊቱ በቃ ፈገግታ እና ሄጄ ያስቆምኩት፣ ቆይ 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 ብዬ በዛ መንገድ ነው ያለው። ሰላም አልኩት። ከዛ ቆይ መጠየቅ ጥያቄ አለኝ። ስደተኛ ነህ አይደል? አዎ፣ እንደኔ። እኔም ስደተኛ አንተም ስደተኛ። ምንድን ነው የሚያስደስትህ? እኔ ጨንቆኛል። ይህን ያልኩት። የሚያስደስተኝን ማወቅ ትፈልጋለህ አለኝ። አዎ አልኩት። በቃ ነገ እንገናኝና ወስድሃለሁ አለኝ። እሺ አልኩኝ። እስኪደርስ ድረስ ሰዓቱ በጣም ነው እንትን ያደረገኝ። ቦታ ጠቁሞኛል። እዛ እዚህ ቦታ እንገናኝ ነው ያለኝ። ሄድኩ በሰዓቱ።
መጣ እና የመጨረሻ ሲጋራዬን በእግሬ ረገጥኩ፣ አጠፋሁና ተከትየው ሄድኩኝ። የወሰደኝ ቦታ እነሱ የሚኖሩበት ቦታ ነው። እኔ በጣም ጥሩ ሰፈር ነው የምኖረው ሲነጻጸር፣ በጣም የወደቀ ቦታ ነው እና ግን ሁለት ሶስት ሆነው አንድ ላይ የሚኖሩበት ቤት ነው። አንድ ክፍል ቤት ነው። ሌላ ምንም ነገር የለውም። እና ፍቅራቸው፣ እኔን የተቀበሉበት አቀባበል፣ ምግብ ትሪፓ ጨጓራ ቀቅለው ነው የሚበሉት ከትፈው፣ ግን እያጎረሱኝ እየተጎራረሱ አይቼ የማላውቀው አይነት ያለት ጌታን አገኘው። ምንድን ነው የጠራኝ ቢባል የዛ ልጅ ህይወት ነው። ያ አይነት ህይወት ከምንድን ነው የሚመጣው ብለን ካልን በዋነኛ ዛሬ ልንገራችሁ፣ አንዳንድ ክርስቲያኖች መስክሩ ይባላሉ። ከዚያ የምስክር ቀን ነው ዛሬ የምስክርነት ፕሮግራም በቃ ወጥተን መስከር። ከዛ በኋላ ወጥተው ሲመሰክሩ የሚሰማው ሰውዬ እና እንደዚህ ሰውዬ ለሆን ነው ብሎ ነው የሚለው። ይገባቸዋል አባባሌ ማለት ደስታ የላቸውም፣ passion የላቸውም። ለመመስከር ፈንቅሎ የሚወጣ ነገር ያስፈልጋል። እንዲሁ ግብር ይውጣ አይደለም። እንደው ዛሬ ሳልመሰክር ዋልኩ፣ እንደው ሳላደርስ አላለ ሳልነግርም ብሎ እንደው ጌታ ምን ይለኛል በሚል ክስ የሚደረግ ነገር አይደለም። ምስክርነት የሚፈነቅል ነገር ነው። ውድ ተመልካቾቻችን በስፋትና በጥልቀት በጣም ደስ በሚያሰኝ የቃሉን ሕይወት የቃሉን ብርሃን በመንፈስ ቅዱስ ረድኤት ስንመረምር ስንፈትን ቆይተናል። እናንተም ሕይወትን እንደተካፈላችሁ ብርሃንን እንዳገኛችሁ በእግዚአብሔር ቃል ሐሴት እንዳደረጋችሁ አምናለሁኝ። ለዛሬ በዚህ እንጨርሳለን። በሚቀጥለው ደግሞ ክፍል እስክንገናኝ ድረስ እሰናበታችኋለሁ። በስቱዲዮ ካሉ ወገኖች ጋር ደህና ሁኑ።